አገልግሎት ጋር ነው። ሌላ አንድ ቀን guest house አንተ ጋር ሄድኩ።
እሺ።
ሄድኩና ለአባቴ ጸለይክ እና የሞት መንፈስ ነበረ፣ እግዚአብሔር መጥቶታል አልክ።
እሺ። እሺ።
እኔ ቅዳሜ ነው የሄድኩት guest house ኡን። ለካ እሳቸው አርብ ማታ ከእንቅልፍ ከመኝታ ለሽንት ሌሊት ተነሱና ወድቆ በዚህ በግራ በኩል ተጎዱ እና ግራ እጃቸው ግራ እግራቸውና አንደበታቸውን በቃ ማውራት እንትን ብሎ የሆነ ምላሳቸው በአገባብ አያወራም።
አይናገርም።
አዎ። ከዛ የሆነ በቃ አሳይ ኤሉም ይገባ ወይ እንደዛ ነበር የሚያወሩት። ከዛ እኔ አልሰማውም፣ እሱን መጎዳታቸውን ሳልሰማ ነው guest house የሄድኩት። ከዛ በኋላ ከ guest house አንተ ደግሞ ለሳቸው ጸለይክ። ወጥቼ መጣው። ቅዳሜም አልነገሩኝም። ቤተሰብ በቃ እንዳይደነግጥ ብሎ አልነገሩኝም። ለታላቅ ወንድማችን ነገሩና እሱ ገጠር ሄዶ ጸልዮን ብሎ መጣ። እሁድ ሰማው፣ እኔ እሁድ ሰማውኝና ሰኞ ጠዋት ከዚህ ተነስቼ ሄድኩት። ሲሄድ ዘይት ነበር አንተ የጸለይከው ዘይት፣ እሱን ይዤ ሄድኩት። ቀባኋቸው፣ በዚህ በግራ በኩል ቀባኋቸውና ከዛ እንደገና ይሄ ትላንት ራሱ እኔ guest house እሱ ጋር ሲሄድ ለእርሶ ጸልዮ ነበረ። ስለዚህ ይሄ የእሱ ዘይት ነው፣ እሱ የጸለየበት ዘይት ነው፣ ምንም አትሆኑም አልኳቸው። ከዛ now አዎ እሺ መቼ ነው የእሱ ፕሮግራም ያለው አለ። ዛሬ አሁን ሰኞ ነው አይደል? ዛሬም አለ አልኩት። አንተ አሁን እዚህ አትደር አትቆይ፣ እሱ ጋር ሂድ አስጸልይልኝ አለ። ከዛ እዚህ መጣውና ውሃ ገዝቼ በስጦታ ሰዓት አንተ ጋር መጥቼ father እንደዚህ ታሞ ነበረ እና ጸልይልኝ አልኩት። ከዛ ዘይት ውሃው ላይ ጨምረ ምንም አይሆኑም በራሱ ጊዜ ይተዋል አልክ። ከዛ እሺ አልኩኝና ታናሽ ወንድሜ ነበረ ለሱ ሰጥቼ ማክሰኞ ዕለት ውሃውን ላኩት ገጠር። ውሃውን ወስዶ ሰጣቸው። ውሃውን ከጠጡ በኋላ መጀመሪያ አይነሱም ነበር። ይሄ እጃቸው እኔ አሁን እውነት ለማውራት ጁስ ገዝቼ ሄጄ በብርጭቆ ጨምሬ ሲሰጥ በብርጭቆ ጁስ መያዝ አልቻሉም ነበር፣ ሰኞ ማለት ነው።
እጃቸው።
አዎ፣ እግራቸው በቃ አይቆምም፣ አይነሱም፣ አንደበታቸው በቃ አያወራም። በጣም ተስፋ ቆርጬ አዝኜ እግዚአብሔር ሆይ አንተ ብዙ የገባህላቸው ተስፋ ቃል ነበር፣ እንዴት ይሆናል ብዬ ተውኩት። ማክሰኞ ዕለት ልጁ ወስዶ ውሃ ሰጣቸው፣ ጠጡ። ማክሰኞ ዕለት ተነስቶ ወንበር ላይ ቁጭ ብሎ ከእሱ ጋር ማውራት ጀመሩ።
እውነት ለዚህ ጌታ እውነት ክብር አይገባም? እዚህ ቤት እግዚአብሔር ይሰራል፣ ይሰራል። የማይናገር አፍ ሲናገር ይሰራል። የማይዙ እጆች ሲይዙ እግዚአብሔር ይሰራል። እጅ ከፍ ታደርጋለህ። እግዚአብሔር አምላክ የክፎችን አጀንዳ አሳልፎ አንቺን አይሰጥም። ታምናላችሁ? ታምናላችሁ? አንድ ራእይ አየሁ። አንድ ሰውን ወርቋል እያለው እግዚአብሔር አምላክ ግን ሲያቆመው አይቼዋለሁ። ኧረ አንድ ሰው ጮሆ አሜን ይላል። እሺ።
እና ከዛ በኋላ እሱ ማክሰኞ ነው፣ ኢሮብ ጠዋት አሁን ከአርብ ጀምሮ ከአርብ ሌሊት ጀምሮ ለሽንት ውጭ አይወጡም ነበረ። እና ኢሮብ ጠዋት አንተ እስቲ ልጄ ደግፈኝና ሽንት ቤት ውሰደኝ አለ። ማይነሳ ሰውዬ ማለት ነው። ማክሰኞ ዕለት ውሃውን ከጠጣ በኋላ ሮብ ዕለት ትንሽ እስቲ ከጎኔ ሁንና ሽንት ቤት ሊሄድ አለ። ከዛ በኋላ አሁን ብራዘሬ ደግፏቸው ሽንት ቤት ሄዱ መጡ። አሁን ግን ሙሉ በሙሉ ጤናማ ሆኑ። አሜን።
ኧረ ለዚህ ጌታ ከዚህ በላይ ጭብጨባ ይሁንልን። እኔ አሁን አንድ ሰው አንድ ጸሎት ልጸልይ። መራመድ የማይችሉ እግሮች ከተራመዱ፣ መስራት የማይችሉ እጆች ከሰሩ፣ ማውራት የማይችሉ አፎች ካወሩ በህይወታቸው ላይ ሊተንብይ እግዚአብሔር 26 ሰዎች አሉ የእነሱ ነገር ስቤ አመጣለሁ ብሎኛል። አምልጧል፣ ከእጅ ጠፍቷል፣ ግን አመጣለሁ ብሎኛል። እሺ ድምጻችሁ ከፍ አድርጋችሁ ይመጣል በሉልኝ። ያንቺ በረከት፣ ያንተ ስኬት፣ ያንተ ሞገስ ማነው ከኔ ጋር ጮሆ አሜን የሚል? እኔ አሁን ቀጣይ እስከ ሮብ እግዚአብሔር አምላክ የሚሰራው ስራ
እሺ አሜን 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 አሜን።
ስላንተ ይዋጋል፣ ይከራከራል፣ ያስደነግጣቸዋል። አጃ ነቢያ ጨርሻለሁ። ሌላም አለ።
አዎ።
እሺ።
ቴሌቪዥን ተበላሸና አንድ ባለሙያ ጋር ወሰድኩ። Screen ኑ ተቃጥሏል አለኝ። እንደገና አዎ፣ እንደገና ደግሞ ፈቶ አይቶ ማለት ነው።
ባለሙያ ጋር ወስደህ
እንደገና ላይ ደግሞ እዛ ሃሌሉያ ህንጻ ስር ያለው ከ21 ወደዚህ ያለው አለ። እሱ ኃይለኛ ነው ኃይለኛ ነው አሉ። እሱ ጋር ወሰድኩ። Screen ተቃጥሏል አለ።
ስንት ነው አልኩት የምትቀይረው? 6800 አለ። እንዴ ይሄንማ 6800 ብር ከፍዬ screen ከማስቀይር ለምን ቴሌቪዥኑን አንተ ከፈለክ ውሰድና ስንት ብር ትሰጠኛለህ? ሌላ ጨምሬ እገዛለሁ አልኩት። ይሄ ምንም አይጠቅምም፣ በቃ screen ከተበላሸ ቦርድ ነው 1500 ብር እሰጣለሁ አለ። 1500 ብርማ ለምን እሸጣለሁ ብዬ እቤት አመጣውና ዘይት ነበረ።
እሺ እሺ
ዘይቱን እኔ አይደለሁም ባለቤቴ ዘይቱን ረጨችበት።
እሺ
ከዛ በኋላ እኔ ከተማ ሄድኩት፣ አስቀምጬ ተናድጄ ከተማ ሄድኩት።
እሺ
ከዛ በኋላ ዘይት ረጨችበትና ስመጣ ቴሌቪዥኑ ይሰራል።
ኧረ እንደዚህ አይነት ጭብጨባ እየተመታዩ ከዚህ በላይ ጭብጨባ ይሆንለት። እኔ አነስሙኝ ህያው በጌታ ፊት እኔ እግዚአብሔር እንደሚሰራ አምናለሁ። እሺ ትላንትም የተቃጠለ ቴሌቪዥን የተበላሸ ፍሪጅ ለራሱ ሰራ። ዛሬም ደግሞ ተቃጥሎ እሱም ደግሞ 6800 ብር ክፈል ስል አልከፍልም። እሺ ለእኔ ስንት ትሰጣለህ ስል 1500 ብር ብቻ እሰጣለሁ የተባለ ቴሌቪዥን ዘይቱ ተጨመረ። አጃንያ ነው ጉዳዩ፣ አጃንያ ነው። እስቲ ጎን ላይ ያለው ሰው ያዝና ጉዳዩ አጃንያ ነው በልልኝ። እኔ ወላይታ ላይ የሚያምን ሰው በማጣቴ ነው ማዝነው እንጂ እግዚአብሔር በስራ ላይ ነው። አንተ ይህንን ሚዲያ ላይ post ብታደርግ share ብታደርግ እግዚአብሔር ወንጌል ገና ይሰፋል። እጃችሁ ከፍ አድርጉልኝ። አንድ አሁን የአንድ ሰው ጉዳይ እኮ ከዚህ ቤት ሳይወጣ እዛ ጋር ተስተካክሎ ይጠብቃል። ኧረ ተስተካክሎ ይጠብቃል። እኔ ራእይ አየሁ። አንድ ሰው ጮሆ ከኔ ጋር አሜን ይላል። የሆነ ሰው ጉዳይ ላይ እግዚአብሔር ጣልቃ ይገባል ብያል። እሺ
ከዛ አንድ ቀን መንገድ ላይ አገኘኝ ያ ባለሙያው ማለት ነው። ለምን screen አንተ እንትኑ ቴሌቪዥኑ አትሸጥም አለኝ። ለምን እሸጣለሁ? እኔ ቴሌቪዥኑ እኮ ሰራ አልኩት።
እሺ ከዛስ?
ማጋ ወስደህ ነው ማን ነው እሱ በፍጹም አይሰራም አለኝ።
እሺ
አይደለም አንድ የተጸለየ ዘይት አለ እሱን ጨምረበት ነው አልኩት።
እሺ ምን አለ?
ከዛ አትቀልድ አለኝ። እውነትህ ነው አልኩት። የት ነው እሱ ነቢይ? እዚህ ሶዶ ነው ሌላ ሀገር ነው? እዚህ ሶዶ ነው አልኩት እና ጠየቀኝ፣ ነገርኩት። ከዛ በጣም ተገርሞ ተወ።
ኧረ ለዚህ ጌታ ክብር ይሁንለት። ኢየሱስ ይችላል ያለ ሰው ያጨበጭባል። ይሁንለት፣ ክብር ይሁንለት። ቆይ በእግዚአብሔር ፊት አሁን ይሄ ጌታ ምንድን ነው የምትለው?
እኔ ጌታዬን አመሰግናለሁ። ሁለተኛ እኔ በተለይ በአንተ ጸሎት ብዙ ነገር ነው የተሰራልኝ፣ ብዙ ነገር ማለት ነው። እና ብዙ ነገር ነው ከዚህ በፊት መስክር ያለው ብዙ ነገር ነው የሆነልኝ። ብዙ በጣም ብዙ በቃ ብዙ ነገር እግዚአብሔር አድርጎልኛል። እንዲያውም እኔ እንደዚህ ነው የምለው፣ በቃ እሱን እግዚአብሔር ለኔ ነው የቀባው፣ ለኔ ነው በቃ በሱ ብዙ ነገር ሆኗል እላለሁ። እና እግዚአብሔር አንተን በእርግጥ ለዓለም ነው የቀባው፣ ግን እኔ የወሰድኩት በቃ ለኔ እግዚአብሔር አንተን እንዳስነሳ።
ኧረ ለዚህ ጌታ እውነት ክብር አለ የሚል ሰው እውነት ታድያለሁ፣ እውነት ታድያለሁ። እንዴት ካላችሁ ምስኪኖቹ ጋር እግዚአብሔር ደርሶ እነሱ ሲደሰቱ ማየት ለእኔ ትልቅ ድል ነው። በጌታ ፊት እንቅልፍ የሚባል ነገር ጥሩ እንቅልፍ የሚመጣው የሰው ምስክርነት ሲሰማ ነው። በቃ የጸሎት ውጤት አገኘው ብዬ ነው ማድረው። እኔ አሁን አንድ ነገር ልበል፣ ይሄኛው ብቻ አይደለም፣ ሌላ ብዙ ነገር ነው የሚሆነው።
አሜን።
እግዚአብሔር በዙፋኑ አለ። ይሄ ህዝብ ይስማ።
አሜን።
በዚህ ሰዓት ማየው ብዙ ሰው መፍትሄ ፍለጋ ወደ አንተ ጋር ሲመጣ ስላየሁት ነው።
አሜን። አሜን።
ይሄ ጊዜ ሩቅ ጊዜ አይደለም።
አሜን።
የ30 እና የ20 የ10 ዓመት ጊዜ አይደለም።
አሜን።
በቅርብ ጊዜ የሚሆነው ነገር ነው።
አሜን።
እግዚአብሔር ያደርጋል። ሮብ ጸልያለሁ፣ እወዳለሁ። ለዚህ ጌታ።